የአዲስ አበባ ትምህርት ቢሮ በኮሮና ቫይረስ ወረርሽኝ ሳቢያ የተስተጓጎለውን ትምህርት ለማካካስ የክረምት የበጎ ፈቃድ መርሃ ግብርን ይፋ አደረገ። አንድ መምህር ለአንድ ተማሪ የተሰኘው የክረምት በጎ ፈቃድ መርሃ ግብር ተማሪዎችን ከትምህርታቸው ሳይርቁ ወቅቱን እንዲያሳልፉ ስራዎች የሚሰሩበት ነው ያሉት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ናቸው።
አንድ ተማሪ አንድ መምህር ለአንድ ተማሪ ማለት ተማሪዎቻችን ላለፉት 3 ወራት፣ በቀጣይ የሚመጡት ደግሞ ቀሪ ወራት ላይ ትምህርት በትክክል መቼ ቀን እንደሚጀምር እንግዲህ እርግጠኞች ስላልሆንን ተማሪዎች አንደኛ በስነ ልቦናቸው ዝግጁ ሆነው፣ በትምህርት አቀባበል ሂደትም በመርሃ ግብሩ በትምህርት መርሃ ግብር አማካኝነት እንደ ስርዓተ ትምህርቱ ዝግጅት አመታዊ ስርዓተ ትምህርት ዝግጅት ላይ ማግኘት የሚገባቸው የትምህርት ይዘት አለ። ያ በዚህ በኮቪድ ምክንያት ተቋርጧል። ያ በተቋረጠበት አግባብ ተማሪዎች በ free promotion policy ወይም ደግሞ ወደ ቀጣይ እርከን እንዲያልፉ ተደርጓል። ስለዚህ ወደ ቀጣይ ያለምንም ፈተናና ደረጃ እንዲያልፉ ሲደረግ ተማሪዎች miss ሊያደርጉ ወይም ደግሞ ሊያጡት የሚችሉት ነገር ስላለ ያንን cover ማድረጊያ ነው አንደኛው። እንግዲህ ሁለተኛው ተማሪዎች እንዲነሳሱ፣ በደስታ ወደ ትምህርት ቤት እንዲመለሱ ያደርግልናል። ሁለተኛው ተማሪዎችን ያለፋቸውን የትምህርት ይዘት አንድ ተማሪ ለአንድ መምህር በሚል መርሃ ግብር በአንድ ሰዓት አንድን ተማሪ ማግኘት ይችላል ማለት ነው።
ከዚሁ ጋር በተያያዘም ከአንደኛ እስከ ስድስተኛ ክፍል ተማሪዎች የቴሌቪዥን የትምህርት ስርጭት ዛሬ ተጀምሯል። በአፍሪ ሄልዝ ቴሌቪዥን መሰራጨት የጀመረው ትምህርት አራት የትምህርት አይነቶችን እንደያዘ ነው አቶ ዘላለም ሙላቱ የተናገሩ።